ሰላም ሰላም፣ ጤና ይስጥልን ተማሪዎቻችን እንደምናላችሁ። ከዚህ በፊት በነበሩት ክፍሎች እንግዲህ የተለያዩ በምዕራፍ 1 ስር የተለያዩ የተጋማሽ ቁጥሮችን የተለያዩ ሀሳቦችን አይተናል። በዚህ ክፍል ደግሞ የምንመለከተው ብዜቶችና አካፋዮች በሚለው ስር በዛሬው ቪዲዮ የምናየው እነዚህን ሁለት ሀሳቦች ነው። ብዜቶችና አካፋዮች ክለሳ እናደርግና ብቸኛና ተተንታኝ ቁጥሮች ምን እንደሆኑ እናያለን። ከዛ ደግሞ የሙከራ ጥያቄዎች እንሰራለን ማለት ነው። በቀጣይ ቪዲዮዎች ደግሞ እነዚህን የተከተሉትን ደግሞ ከዚህ በታች ያሉትን የምናቀርብ ነው የሚሆነው። እንጀምር። እንግዲህ ወደ መጀመሪያው ክፍል ስንመጣ ወደ ትርጓሜው ነው የምንመጣው። ትርጓሜ ተተንታኝ ወይም ትንትን ወይም አካፋይ ለሚለው ትርጓሜ ምንድን ነው? ይሄ በመጽሐፍ ላይ የተቀመጠ ነው። ሀ እና ለ ሙሉ ቁጥሮች ቢሆኑ ለ የሀ አካፋይ ወይም ትንትን ነው የምንለው አንድ ሙሉ ቁጥር መ ሲኖርና ሀ እኩል ይሆናል ለ ሲባዛ በመ ሲሟላ ብቻ ነው ይላል። ይሄንን በምሳሌ ነው የምናየው። በቀጣይ ገጽ ላይ በምሳሌ እናየዋለን። ለምሳሌ ምንድነው የተባለው? ሀ እኩል ይሆናል ለ ሲባዛ በመ ቢኖረንና ለ የዚህ የሀ ትንትን ነው የምንለው አንድ ሌላ ሙሉ ቁጥር ከለ ጋር ተባዝቶ ሀን የሚሰጠን ከሆነ ብቻ ነው የሚለው። ለምሳሌ አሁን 8 ቁጥርን እንውሰድ። 8 እኩል ይሆናል ለ የፈለግነውን ቁጥር እንወስዳለን። 1 ሲባዛ ዳሽ፣ 2 ሲባዛ ዳሽ፣ 3 እንደዚህ እያደረግን እስከ 8 ድረስ መሄድ እንችላለን። የተወሰኑትን ለምሳሌ ያህልም ማየት እንችላለን። ስለዚህ ለምሳሌ ይሄ አንድ ቁጥር የ8 ትንትን ነው ማለት የምንችለው ሌላ ቁጥር መ የሚባል ከአንድ ጋር ተባዝቶ 8ን ሲሰጠኝ ብቻ ነው የሚለው። ስለዚህ ማን ነው ይሄ ቁጥር? 8። ይሄስ እዚህ ጋር ደግሞ 4 አይደል? 3ስ ከአራት ከሆነ ቁጥር ጋር ተባዝቶ 8ን ይሰጠኛል? አይሰጠኝም። ስለዚህ ይሄ አይሆንም ማለት ነው። አምስትስ? አምስትም አይሆንም፣ ስድስትም አይሆንም እያለን 8 ግን ይሆናል። 8 ሲባዛ በአንድ ስለሚሆን ስለዚህ ይሄ እነዚህ ቁጥሮች ትንትን ናቸው የምንላቸው በሌላ ቁጥር ተባዝተው ያንን ውጤት ከሰጡን ነው ማለት ነው። በዚህ ላይ እንግዲህ የስምንትን ትንትን ማውጣት እንችላለን። የስምንት ትንትን ቁጥሮች እነማን ናቸው ብንባል 1፣ 2፣ 4 አይደል? አራትን እዛ ጋር አልጻፍነውም እንጂ እዚህ ጋር አለ። በሌላ መንገድ ይሄ ትንትን ነው ማለት ነው። 4 ሌላስ ከዛ 8 አይደለ? ልክ እንደዛው የሌላ ቁጥር እናውጣ ብንል የ18 እናውጣ ብንል እንችላለን። ከአንድ ጀምረን እየሄድን 1 ይሆናል፣ 2 ይሆናል፣ 3 ይሆናል። ለምን 3 ጊዜ 6 18 ስለሆነ 4 አይሆንም። 5 6 7 8 ቀጥሎ 9 መሆን ይችላል። 10 11 18። ስለዚህ እነዚህ ቁጥሮች ትንትን ናቸው። የዚህ ሙሉ ቁጥር ትንትን ናቸው ማለት ነው። ይሄ እንግዲህ ትርጓሜ የሚለው ይሄንን ነው። ሌላ ደግሞ ምን አለ እዚህ ጋር አሁን ምልክት በምንድን ነው የምንጠቀመው? ባጭሩ ለምሳሌ የሆነ ቁጥር ለሆነ ቁጥር ላይ ያካፍለዋል ወይም ትንትን ነው ስንል ምን ማለት ነው? ወይም አያካፍለውም ስንል በምን መልክ እናስቀምጠዋለን ለሚለው እንግዲህ ለ ስላሽ ሀ ስንል ያካፍለዋል እያልን ነው። ለ ሀን ያካፍለዋል እያልን ነው። ለ ብለን ደግሞ ይሄን ምልክት አድርገን መ ካልን ደግሞ አያካፍለውም በሚለው ነው ማለት ነው። ስለዚህ እነዚህ ሁለት ምልክቶች መያዝ አለብን። ሌላ ትርጓሜ ደግሞ አንድ ሙሉ ቁጥር ያለ ቀሪ ሙሉ ቁጥርን ያለ ቀሪ የሚያካፍሉ ቁጥሮች ምን ተብሎ ይጠራሉ? አካፋዮች። ቅድም ያልነው እነዚህ ቁጥሮች የምናያቸው ቁጥሮች 8ን ያለ ቀሪ ያካፍሉታል። ምክንያቱም 8 ሲካፈል ለአንድ ስንት ነው? 8 ጊዜ። 8 ሲካፈል ለሁለት 4 ጊዜ፣ 8 ሲካፈል ለአራት እያልን እንሄዳለን። 8ን ግን ለሶስት ብናካፍለው ቀሪ ያመጣል አይደለ? ስለዚህ 3 አካፋይ አይደለም ማለት ነው። ቀሪ የሚያመጡ ቁጥሮች አካፋይ አይደሉም። ቀሪ የማያመጡ ቁጥሮች ደግሞ አካፋዮች ናቸው ማለት ነው። ይሄ የሚነግረን እንግዲህ ይሄንን ነው። ሌላ ምን አለ ደግሞ እዚህ ጋር አሁን የምናየው የአካፋዮች በአካፋይ ብዛታቸው ቁጥሮችን ሙሉ ቁጥሮችን በስንት እንመድባለን? በሶስት እንመድባለን። አንድ አካፋይ ብቻ ያላቸው ቁጥሮች አሉ። ሁለት የተለያዩ አካፋይ ያላቸው አሉ። ከሁለት በላይ ደግሞ ያላቸው አካፋዮች ያሏቸው ቁጥሮች አሉ። በምሳሌ እናያቸዋለን። እነዚህ ቁጥሮች ደግሞ ምን ተብሎ ይጠራሉ የሚለውን እናያለን። እዚህ ጋር የምንመለከተው አሁን 48ን ስንወስድ ቅድም ባልነው መሰረት እነዚህ ምንድን ናቸው? ትንትኖች፣ የአካፋዮች የ48 አካፋዮች ወይም ትንትኖች ናቸው።
እንደምናየው እንግዲህ ከሁለት በላይ ነው። ከሁለት በላይ ያሉት ከአካፋዮች ውስጥ ይመደባል። እንደዚህ አይነት ቁጥሮች ተተንታኝ ቁጥሮች ይባላሉ። ከሁለት በላይ አካፋዮች ያሏቸው ቁጥሮች ተተንታኝ ቁጥሮች ተብለው ይጠራሉ። 17ን ብንወስድ ደግሞ እዚህ ጋር 17ን ብንተነትነው በቅድሙ አሰራር የሚያካፍልልን ቁጥር 1 እና 17 ብቻ ነው። ይሄ ደግሞ ከየትኛው ይመደባል? ሁለት የተለያዩ አካፋዮች ካላቸው ቁጥሮች ይመደባል። ለአንድና ለራሳቸው ብቻ የሚካፈሉ ማለት ነው። እነዚህ ቁጥሮች ደግሞ ምን ተብለው ይጠራሉ? ብቸኛ ቁጥሮች ተብለው ይጠራሉ። ሶስተኛ ምድብ ላይ ደግሞ ምን አለ? አንድ ብቻ አካፋይ ያላቸው ቁጥሮች አሉ ተብሏል። ያ ቁጥር ግን አንድ ቁጥር ብቻ ነው። ስለዚህ አንድ ብቻ አካፋይ ያለው ቁጥር ማን ነው? አንድ ቁጥር ብቻ ነው። አንድ ቁጥር ምን ተብሎ ይጠራል? ተተንታኝም አይደለም ብቸኛ ቁጥርም አይደለም ማለት ነው። ሶስቱ መደቦች እንግዲህ እነዚህ ናቸው። ዜሮን ብንመለከት አሁን ዜሮ ጋር ስንመጣ የዜሮ አካፋዮች ብዛት በጣም ብዙ ናቸው። ምክንያቱም ለምንድን ነው? ማንኛውም ቁጥር በዜሮ ሲባዛ ዜሮ ነው የሚሰጠን አይደለ? ስለዚህ አካፋዮቹ ብዙ ናቸው። ተባዝተው ዜሮን የሚሰጡን ቁጥሮች በጣም ብዙ ናቸው። ማንኛውም ቁጥር የዜሮ ትንትን መሆን ይችላል ይላል። የዜሮ ትንትን መሆን ይችላል። ነገር ግን ዜሮ የማንም ቁጥር ትንትን መሆን አይችልም። ምክንያቱም ቁጥሮችን በዜሮ ማካፈል አይቻልም ነው አይደለ? እንግዲህ ስናየው ይሄንን ምንድን ነው ማንኛውም ቁጥር የዜሮ ትንትን መሆን ይችላል ስንል ዜሮን በፈለግነው ቁጥር ብናባዛው የሚሰጠን ዜሮ ነው። አንደኛው ሀሳብ ይሄ ነው አይደለ? በማንኛውም ቁጥር ብናባዛው ዜሮ ነው። ነገር ግን ዜሮ ትንትን መሆን አይችልም ስንል ቅድም ምን ብለናል? አሁን ለምሳሌ 8 እኩል ይሆናል 4 ሲባዛ በ2 አልን አይደለ? ይሄ ምን ማለት ነው? በሌላ መንገድ 8ን ለ4 ስናካፍለው ስንት ይሰጠናል? 2። 8ን ለ2 ብናካፍለው 4 ይሰጠናል። ስለዚህ እዚህ ጋር በትንትኖቹ ስናካፍል ሌላ ሙሉ ቁጥር የሚሰጠን ከሆነ እነዚህ ትንትን ናቸው፣ ወይም ደግሞ ይሄ ደግሞ ብዜት ነው የምንለው። ነገር ግን በሌላ መንገድ የሆነ ቁጥርን ለምሳሌ 3 ቁጥር ሲካፈል ለዜሮ ማለት እንችላለን? አንችልም። ይሄ ህገ ወጥ ነው። ማንኛውንም ቁጥር ለዜሮ ማካፈል አይቻልም። Undefined ስለሆነ ዜሮ የሁሉም ቁጥር ብዜት ነው። ነገር ግን የማንኛውም ቁጥር ትንትን መሆን ግን የማንኛውም ዜሮ ግን የሌላ ቁጥሮች ትንትን ግን መሆን አይችልም የሚለው ለዛ ነው። ብዜቶች ጋር ስንመጣ ብዜቶች ምን ይባላሉ? በሌላ መንገድ ተካፋዮች ይባላሉ። ብዜት ምን ማለት ነው? ውጤቱ ማለት ነው። እዚህ ጋር ያየናቸው በሙሉ እስካሁን የምናያቸው ይሄ 48 ብዜት ነው። የነዚህ የትንትኖቹ ብዜት ነው። 17ም ብዜት ነው። ብዜት ማለት ውጤቶቹ ማለት ናቸው። ስለዚህ ሁለት ሙሉ ቁጥሮች ተባዝተው የሚመጣው ውጤት ምን ይባላል? ብዜት ይባላል። ሀ ሲባዛ በለ መ ይሰጠናል። ስለዚህ መ የማ ብዜት ነው? የዚህም ብዜት ነው፣ የዚህም ብዜት ነው ማለት ነው። ምሳሌ ስናይ እዚህ ጋር 3 ሲባዛ በ4 እኩል ይሆናል 12። ብዜት ማን ነው? አሁን እዚህ ጋር 12። የማን ብዜት ነው 12 ብንል የሶስትም ብዜት ነው፣ የአራትም ብዜት ነው። 56ንም ብንመለከት ልክ እንደዛው ነው። 7 እና 8 ተባዝተው 56 ከሰጡን 56 የማን ብዜት ነው? የሰባትም ብዜት ነው፣ የስምንትም ብዜት ነው። ስለዚህ መሰረታዊ ሀሳቡ ብዜት ማለት ውጤት ነው። የሁለት ቁጥሮች ተባዝተው የሚመጣ ውጤት ማለት ነው። እንግዲህ እስካሁን አይተናል አይደል? የተለያዩ ምድቦችን አይተናል። ብዜት ምንድን ነው አይተናል። አካፋይ ምንድን ነው፣ ተካፋይ ምንድን ነው አይተናል። ብቸኛ ቁጥር ምን ማለት ነው? ቅድም አይተነዋል አይደለ? ብቸኛ ቁጥር ማለት ሁለት አካፋይ ብቻ ያላቸው ወይም ለአንድና ለራሳቸው ብቻ የሚካፈሉ። ለምሳሌ ብቸኛ ቁጥር ከስንት ነው የሚጀምረው? ከሁለት። ለምን? ቅድም አንድ ምን ብለናል? ብቸኛም ተተንታኝም ቁጥር አይደለም ብለናል። ስለዚህ ከሁለት እንጀምርና ለአንድና ለራሳቸው ብቻ የሚካፈሉትን ብንተነትን እነዚህ ናቸው። ከ11 ቀጥሎ ማን ነው አሁን? 13፣ ከዛስ 14 ይካፈላል፣ 15 ይካፈላል፣ 16 ይካፈላል፣ 17፣ 19 እያለን እንሄዳለን ማለት ነው። ብቸኛ ቁጥሮች ለአንድና ለራሳቸው ብቻ የሚካፈሉ ናቸው። ተተንታኝ ቁጥር ማለት ደግሞ ከሁለት በላይ ቅድም ያለ 48፣ 12፣ 36 ከሁለት በላይ አካፋዮች ያሏቸው ተተንታኝ ትንትኖች ያሏቸው በሙሉ ተተንታኝ ቁጥሮች ይባላሉ። 16ን ብንወስድ ለምሳሌ የ16ን ብንተነትን ልክ እንደቅድሙ አንድ አለ፣ ሁለት አለ አይደል? ሶስት አያካፍለውም፣ አራት አለ፣ ከዛስ 5፣ 6፣ 7፣ 8 አለ እያለን እንሄዳለን። ከሁለት በላይ ካለው ማንኛውም ቁጥር ተተንታኝ ቁጥር ይባላል ማለት ነው። ስለዚህ እስካሁን እንግዲህ ምን ምን አይተናል? ብዜት ምንድን ነው? ትንትን ምንድን ነው? ተተንታኝ ቁጥር ምንድን ነው? አካፋዮች ምንድን ናቸው? ተካፋዮች ምንድን ናቸው? የተለያዩ ሀሳቦችን አይተናል። ወደ ማጠቃለያ ነጥቦቻችን ስንመጣ ምን አይተናል? አንድ ብቸኛም ተተንታኝም ቁጥር እንዳልሆነ አይተናል። ብቸኛ ቁጥር ከሁለት እንደሚጀምር፣ ከሁለት በላይ አካፋይ ያላቸው ተተንታኝ ቁጥሮች እንደሚባሉ፣ ለአንድና ለራሳቸው የሚካፈሉ ቁጥሮች ብቸኛ ቁጥሮች እንደሚባሉ፣ ዜሮ የሁሉም ብዜት ነው፣ ነገር ግን የማንም ቁጥር አካፋይ ሊሆን እንደማይችል አይተናል ማለት ነው በዚህ ክፍል። በቀጣይ የሙከራ ጥያቄዎች ጋር ስንመጣ ከዚሁ ሀሳብ ጋር ተያያዥ ናቸው። ብቸኛ ቁጥር ከስንት ይጀምራል? ከስንት ይጀምራል? ከሁለት አይደል? በአንድና በ20 መካከል ስንት ብቸኛ ቁጥሮች አሉ? መዘርዘር ነው እንግዲህ እነሱን ዘርዝረን ስንት አሉ የሚለውን ማውጣት እንችላለን። ትልቁ ሁለት digit ብቸኛ ቁጥር ስንት ነው? ትልቁ ሁለት digit ብቸኛ ቁጥር፣ ሁለት digit ብቸኛ ቁጥር፣ ብቸኛ ቁጥሮችን እንዘርዝራቸው አይደለ? ከስንት ይጀምራል? ሁለት አይደል? 3፣ 5፣ 7፣ 9 ነው። 9 አይደለም። 11፣ 13፣ 14፣ 15፣ 16፣ 17፣ ማነው ይቅርታ፣ 17፣ 19 እያልን እንቀጥላለን አይደለ? አሁን እስከ 20 ላሉት ለተባለው ይሄን መመለስ እንችላለን። ይሄን ቆጥረን ማለት ነው። ምንድን ነው የሚለው ሁለተኛው ቁጥር እዚህ ጋር ያለው ትልቁ ሁለት digit፣ ትልቁ ትንሹ ሁለት digit ብቸኛ ቁጥር ስንት ነው? ትልቁ ሁለት digit ብቸኛ ቁጥር ስንት ነው ነው አይደለም የሚለው። ትንሹ ለተባለው እንግዲህ 11 ነው ሁለት digit። ትልቁ ከተባልን ደግሞ ከ100 ጀምረን ወደታች ነው የምንወርደው። ምክንያቱም ትልቁ ስንባል እዚህ ጋር 99፣ 98፣ 97 ከዛ የትኛው ነው የሚለውን እንለያለን ማለት ነው። 96 እያለን 99 ብቸኛ ነው አይደለም፣ ቢያንስ ለሶስት ይካፈላል አይደለም? ይሄ ደግሞ ለሁለት ይካፈላል ቢያንስ። ስለዚህ ይሄ ብቸኛ ነው። ለአንድና ለራሱ የሚካፈል አሁን ይሄ 97 ነው። እዚህ ጋር ደግሞ ምን አለ? ከሚከተሉት ውስጥ ብቸኛ ቁጥር የሆኑትን የትኞቹ ናቸው ነው የሚለው። ቅድም እንግዲህ እንዳየነው አንድ መሆን አይችልም፣ ከሁለት ነው የሚጀምረው። 17 አይደል? ይሄ መሆን አይችልም። ለምን? በአምስት የሚያልቅ ቁጥር ሁል ጊዜ የተካፋይነት ደንቦች ለእንደዚህ እንደዚህ አይነት ነገር በጣም ያገለግለናል። ከዚህ በፊት ያየነው የተካፋይነት ደንቦች አሁን ይሄን አይተን ለምሳሌ ለአምስት ይካፈላል አይካፈልም? ይካፈላል። ስለዚህ ለአንድ ለሌላ ቁጥር ተጨማሪ ቁጥር ተካፋይ ከሆነ አንድ ቁጥር ብቸኛ ነው ልንለው አንችልም ማለት ነው። ለሶስት ይካፈላሉ የሚለውን ለምሳሌ ለማወቅ ምንድን ነው የምናደርገው? ሶስትና አምስትን ነው የምንደምረው አይደል? እንደምራለን። 8 8 ለሶስት ይካፈላል አይካፈልም? ስለዚህ ይሄ አይካፈልም ማለት ነው። ይሄ ብቸኛ ነው አይተናል። ልክ እንደዚህ ያደረግን እንግዲህ ብቸኛ ነው የሆኑትን ቁጥሮች እንለያለን ማለት ነው። ተካፋይ የ38 አካፋይ ወይም ትንትን የሆኑትን ለዩ ነው የሚለው። ቅድም እንዳልነው ይሄ አሁን 0 አካፋይ መሆን አይችልም። 1 ይሆናል። 8 ይሆናል አይሆንም። እያካፈላችሁ እንግዲህ እነዚህን ጥያቄዎች መስራት ነው። ብዜት ደግሞ ብዜት የትኛው ነው የሚለውን እናያለን። 0 የሁሉም ብዜት ነው። በ9 ተባዝተው 9 ለ9 ብዜት ነው አይደል? ይሄም ብዜት ነው። እነዚህን ጥያቄዎች እንግዲህ ናቸው ያሉን። በቀጣይ ደግሞ ክፍል የምናየው የብቸኛና ትንትን የብቸኛና የአብዢዎች ትንትን እናያለን። በሚቀጥለው ፕሮግራም እስከምንገናኝ መልካም ጊዜ።